ዘንድሮ ጥምቀት እንደምታውቁት እሁድ ነው። ገሃድ ቅዳሜ ናት። ስንክሳሩ ምን ይላል? ወለመ ኮነ በዓለ በይረሙን በዕለተ እሁድ ይላል። ምን ማለት ነው? የጥምቀት በዓል በእሁድ ቢሆን አው ይልና ወይም በቅዳሜ ቢሆን ዓርብ በዋዜማው ዓርብ የጥር 11 ዋዜማ ዓርብ ቢሆን ዓርብን እስከ 9 ሰዓት ብቻ አይደለም የሚጾመው፣ እስከ 1 ሰዓት ይጹሙት ይላል። እስከ 1 ሰዓት እስከ ምሽቱ ማለት ነው። ለምን ቅዳሜ ጥምቀት ቢውል እሁድ የሚለውን ነገር መጀመሪያ ያመጣበት ምክንያት ስለ እሁድ መናገር አይደለም የፈለገው ስንክሳሩ። እና ሰዎች መሰረታዊ ስህተት የሚፈጽሙት እዚህ ላይ ነው። ስንክሳሩን ወደኋላ ሂደው ቢያነቡት ኖሮ ግን ሰኞ ቢሆን ይላል። ሰኞ ቢሆን ጥምቀት ሰኞ ቢሆን ሰንበት ስለማይጾም ከጥሉላት ይከልከሉ ነው የሚለው። ግን ሰዎች ምን ብለው ወሰዱት? ሰኞ ቢሆን ጥምቀት እሁድና ቅዳሜን ከጥሉላት እንከለከላለን፣ አርብን ደግሞ እስከ 1 ሰዓት ከምሽቱ እስከ 1 ሰዓት እንጾማለን ይላሉ። ይሄ የቤተ ክርስቲያን ትምህርት አይደለም። ቤተ ክርስቲያንም እንደዚህ እያስተማረች አልመጣችም። ስርዓተ ቤተ ክርስቲያኗም በዚህ ልክ እየተጾመም አልመጣም። ሁሉም ሰው ስለሚያውቀው ማለት አርብ የራሱን ጾም ነው። ያው እስከ 9 ሰዓት አርብ ረቡዕ እንድንጾም ታዝዘናል፣ እንጾማለን። እሁድ ከሆነ ጥምቀት እንደ ዘንድሮ ቅዳሜን ከጥሉላት መከልከል ነው። ቅዳሜ መጾም አይ እና ይሄ የሁለት ቀን ገሃድ ማምጣት እዚያው አርኬው ይመልሰዋል። ለዚህ ነው አርኬ የተቀመጠ። ሰላም እብል ለዕለተ ጾም ዋህድ ዘስሙ ገሃድ የሚለው ለዚያ ነው። አንድ ለሆነ ጋድ ለሚባል ጾም ሰላምታ አቀርባለሁ ወይም ሰላም እላለሁ ይላል። ሁለት ቀን አይጾምም። አርብን እስከ ምሽት ጾመን ቅዳሜን ከጥሉላት ተከልክለን፣ ሰኞ ከሆነ ደግሞ እሁድን ከጥሉላት ተከለከልን። ስንት ቀን ጾምን ማለት ነው? 3 ቀን ጾምን ማለት ነው። እንደዚህ አይነት ነገር የለም። ይሄን መያዝ አለብን። ምክንያቱም ቅዳሜ በራሱ ጾም አለ እኮ። ጾም አለ ማለት ነው ከጥሉላት መከልከል በራሱ ጾም ነው። ለምሳሌ አብይ ጾም ላይ እሁድ ቅዳሜ ከጥሉላት ነው የምንከለከለው፣ አንጾምም። እሁድ ቅዳሜ ከጥሉላት ስለተከለከልን ግን እሁድ ቅዳሜ ምን ብለናል? ጾመናል እንላለን። አይ ከጥሉላት ብቻ ነው የተከለከልን አልጾምንም አንልም። ይሄንን መውሰድ አለን። በሰባቱም አጽዋማት እሁድ ቅዳሜ በሚያገኛቸው አጽዋማት ለምሳሌ ሌሎች አያገኙም። ለምሳሌ ነነዌ አታገኝም፣ ጾመ ድነት አያገኝም። በሌሎቹ አጽዋማት ግን እሁድ ቅዳሜን እየጾምን ነው የምናልፈው። የምንጾመው ግን ከጥሉላት ነው። ስለዚህ ውድ ክርስቲያኖች ጠቅልል ባለ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ ምንድን ነው ከተባለ ገሃድ አለ። አዎ፣ መቼ መቼ ይውላል? የልደትና የጥምቀት ዋዜማ ላይ ዋዜማቸው ላይ ይጾማል። ከሰኞ እስከ አርብ ከሆነ ገሃድ የሚውልበት በቀጥታ እስከ ምሽቱ 1 ሰዓት ይጾማል። እሁድና ቅዳሜ ግን ከጥሉላት መባሌት ከእንስሳት ተዋጽኦ እንከለከላለን እንጂ ከቅዳሜ ይህን ያክል ሰዓት ከዚህ ይህን ያክል ሰዓት ብለን አውጣጥተን አንጾምም። ፍትሐ ነገሥቱም እንደዚያ ነው ያስቀመጠው፣ ስንክሳሩም እንደዚያ ነው ያስቀመጠው። አባቶቻችንም እስካሁን ድረስ እያስተማሩት የመጡት በዚህ መንገድ ስለሆነ።